ክብር ለኢየሱስ ይሁን። ወደ ቀጥታ ወደ ጀመርነው የእግዚአብሔር ቃል ትምህርት እንሄዳለን። ያለፈው ሳምንት ከማርቆስ ወንጌል ምዕራፍ 8 ቁጥር 22 ተነስተን የእግዚአብሔርን አሰራር መረዳት በሚል ርዕስ የእግዚአብሔርን ቃል ተከፋፍለን ነበረ። የእግዚአብሔርን አሰራር መረዳት በሚል ያልመጣችሁ፣ ያለፈው ሳምንት ያልነበራችሁ ሰዎች ስትወጡ ካሴት እየገዛችሁ እንድትሄዱ አበረታታችኋለሁ። በጣም ወሳኝ ነገር ውስጡ ስላለ መልእክቱ በጣም ለሁሉም ቅዱሳን አስፈላጊ ነው ብዬ ስለማምን ካሴት እንድትገዙ አበረታታችኋለሁ። ባለፈው ሳምንት በጣም አሳጥሮ ለመጀመር ያህል መጽሐፍ ቅዱሳችን በጣም ብዙ ታሪክ፣ በጣም የብዙ ሰዎች ታሪክ አለበት። እግዚአብሔር በሕይወታቸው የተለያየ ነገር ያደረገባቸው የሰራባቸው ሰዎች፣ እግዚአብሔር እነሱን የባረካቸው ሰዎች፣ በእነሱ በኩል ሌላ ሌላ ነገር የሰራባቸው የብዙ ሰዎች ታሪክ ነው መጽሐፍ ቅዱሳችን ውስጥ የምታገኙት። ታሪኩ ግን በአንድም በሌላም እግዚአብሔር ራሱን የገለጠበት ታሪክ ነው። ክብር ለኢየሱስ ይሁን። እና በጣም simple የቃና ዘገሊላ ሰርግ፣ ሰርጉ አይደለም በዮሐንስ ወንጌል ምዕራፍ 2 ላይ የተዘገበው፣ ወይም ሰርግ ስለነበረ ወይም ሰርጉን ለመዘገብ አይደለም ዮሐንስ የጻፈው። ጌታ ኢየሱስ ክርስቶስ በቃና ዘገሊላ ሰርግ ተገኝቶ ተአምር ስለሰራ ነው ያ ታሪክ ከብዙ ታሪኮች ውስጥ ተመርጦ የእግዚአብሔር ቃል ውስጥ የገባው። ክብር ለኢየሱስ ይሁን። ስለዚህ ዋና የዮሐንስ ወንጌል ምዕራፍ 2 ዋናው ታሪክ፣ አንኳሩ ታሪክ የቃና ዘገሊላ ሰርግ አይደለም፣ የደጋሹ ታሪክ አይደለም፣ የተጠጣው ነገር ታሪክ ሳይሆን በዛ ሰርግ መካከል ተገኝቶ ተአምር የሰራው የኢየሱስ ክርስቶስ ታሪክ ነው። እና Bible ሊተርክልን የሚፈልገው ነገር በዋናነት እግዚአብሔር የሰራቸውን ስራዎች ነው። ስለዚህ እግዚአብሔር በእያንዳንዱ ታሪክ ውስጥና ግለሰብ ውስጥ የሰራውን ስራ ወይም የሰራበትን አሰራር መረዳት በጣም አስፈላጊ ነው። ክብር ለኢየሱስ ይሁን። ምክንያቱም ዛሬም በእኔና በእናንተ ሕይወት ውስጥ በዛ መንገድ ስለሚሰራ፣ አሜን። በእነዚህ ሰዎች ሕይወት ውስጥ በሰራበት መንገድ በመጣበት አመጣጥ ዛሬም እግዚአብሔር በብዙዎቻችን ሕይወት ውስጥ በተመሳሳይ አመጣጥ ስለሚመጣ እግዚአብሔር በእነዚህ ሰዎች ሕይወት ውስጥ እንዴት እንደሰራ ማወቅና አሰራሩን በሚገባ መረዳት እግዚአብሔር በሚሰራበት ጊዜ ለመስማማት ይጠቅማል፣ ወይም ለመመቻቸት ይጠቅማል፣ ወይም ላለመተላለፍ ይጠቅማል። ክብር ለኢየሱስ ይሁን። እና ማወቅ አለብን። አንዳንድ ጊዜ አንዳንድ ታሪኮች ውስጥ የምናገኘው የእግዚአብሔር አሰራር በእርግጥ እግዚአብሔር እንደዚህ ይሰራል ወይ ያሰኛል። በእርግጥ እንደዚህ ያደርጋል ወይ? እግዚአብሔር እንደዚህ የሚያደርግ አይመስለንም። በእነዚህ ታሪኮች ውስጥ እንደዛ አድርጎ ባናነብ ኖሮ፣ እዚህ ናችሁ፣ እንደዛ አድርጎ ባናይ ኖሮ እግዚአብሔር እንደዚህ ያደርጋል ወይ የሚያሰኙ አደራረጎች አሉት። ስለዚህ የእግዚአብሔርን አሰራር የምንረዳበት ዋነኛው መንገድ ቃሉ ነው። አሜን። በቃሉ ነው። ሰዎች እግዚአብሔር እንደዚህ ይሰራል ብለው በመላምትና በግምት ካሉንና ከነገሩ ነገር ተነስተን አይደለም የምንረዳው። የምንረዳው እግዚአብሔር ሲሰራ የኖረ አምላክ ነው። የሰራቸው ስራዎች ተሰብስበው በቃሉ ተጽፈዋል። በእነዚህ በቃሉ ውስጥ ባሉ እግዚአብሔር በሰራባቸው መንገዶች ዛሬም እግዚአብሔር በእኛ ሕይወት ውስጥ እንደዛ ይሰራል ብለን በመረዳት እንጠብቀዋለን። ጩና አሜን በሉ። እና ሳምንት አሁን የነገርኳችሁ ነገር እኔ እግዚአብሔር መጽሐፍ ቅዱስ ውስጥ ከፈወሳቸው ሰዎች ውስጥ specially ማየት የተሳናቸው የተለያዩ ሰዎች ተፈውሰዋል። እና በርጠለሜዎስ በማርቆስ ወንጌል ምዕራፍ 10 ከቁጥር 46 ጀምሮ ብታነቡ ምን ትፈልጋለህ አለው፣ አይ ዘንድ አለው፣ እይ ነው ያለው። እና ቃል ተናገረበት። ያ ቃል መጣና ለበርጠሜዎስ ማየት ሰጠው። በአንድ ጊዜ ነው ያየው። ክብር ለኢየሱስ ይሁን። ወዲያው ነው ያየው። ሙሉ ለሙሉ ነው ያየው። ፍጹም ማየት ነው የሆነለት። እና የፈወሰበት መንገድ ደግሞ ቃል ነው፣ ስልጣን ነው፣ ትእዛዝ ነው። ክብር ለኢየሱስ ይሁን። እና ይሄ አንድ የፈውስ አይነት ነው። ዮሐንስ ወንጌል ምዕራፍ 9 ላይ ከእናቱ ማህፀን ጀምሮ ማየት የማይችል ሰው ታሪክ ደግሞ አለ። ይህን ሰውዬ ደግሞ የፈወሰው ምራቁን መሬት ላይ ተፍቶ ጭቃ አብክቶ ነው የከተተበት። አለማየቱ ጠቀመው። ክብር ለኢየሱስ ይሁን። ምክንያት እኔ አንዳንዴ እችን ነገር እንደ ምሳሌ እጠቀምባታለሁ። እግዚአብሔር ሲሰራ ማየት አይጠቅምም። ምክንያቱም ያልሆነ ነገር ስለማይሰራ። አንዳንዴ እኮ ማየት የሚጠቅመው ሰው ያልሆነ ነገር እንዳያደርግ ነው። አይደለም እንዴ?
Cheat እንዳያረጋችሁ እንዳያጨበረብራችሁ ነው በጥንቃቄ የምትቆጣጠሩት። እግዚአብሔር ሲሰራ እንደዛ መቆጣጠር አያስፈልግም። የሚሰራው ስራ ሁሉ ትክክል ነው። የሚሰራው ስራ ሁሉ ልክ ነው። እግዚአብሔር cheat አያረግም። ጩኹና አሜን በሉ። ይሄ ሰውዬ imagine ምንም እኮ ሊያደርገው ይችላል። አይኑ አያይም። ጭቃ ሲያቦካ አያይ። ከዛ አምጥቶ ሲለጥፍበት ብቻ sense ማድረግ ስለሚችል sense አድርጓል። ጭቃ ነገር እንደለጠፈበት አውቋል። በኋላ ሄድና በሴሌም ውሃ ታጠብ አለው። እዛው ጋር እኮ ራሱ አልፈወሰው። በቃ ሄደህ ታጥበናል። ልክ ሲታጠብ አየ። ክብር ለኢየሱስ ይሁን። እስቲ አሰራር ነው በሉ። አሰራር። እኔ ዋናው ነገር አሰራሮች ላይ በጣም መጠንቀቅ አለብን። ምክንያቱም አንዳንዴ አሰራር ተብሎ ቅጥ አልባ ነገር መፈጠር የለበትም። አሜን። ቅጥ ምንድን ነው? አሰራር ነው። ሎሚም እያስመጠጡን አሰራር ነው። ከኔ ጋር ናችሁ? Serious። ቅቤም ቀብቷችሁ አሰራር ነው። እናንተ ደግሞ አሰራር ነው ብላችሁ እንዳትቀቡ። ማለት አንዳንድ እግዚአብሔር ለጊዜው ለዛን ቀን የሚያመጣቸው አንዳንድ አሰራሮች አሉ። አምናለሁ። ምናልባት ዛሬ ምሽት እግዚአብሔር በመንፈስ drive አድርጎኝ መርቶኝ ነድቶኝ ኮትህን እዚህ ሰውዬ ላይ ጣልበት ብሎ ቢለኝ እሱን እጥላለሁ። እግዚአብሔር በሚቀጥለውም ቀን ኮትህን አይለኝም። አሁን ጥያቄው ምንድነው? አንድ ቀን እግዚአብሔር እንድንጠቀምባቸው ወይም እንድንሰራባቸው የላከውን አሰራር doctrine ማድረግ ግን ኃጢአት ነው። ማለት ሁልጊዜ ኮቴን እያመጣው ሰው ላይ ብጥል ከአሰራር ወደ ልማዳዊ አሰራር culture ወደ መፍጠር እመጣለሁ። ከዚያ ያቺ ኮት ሁሌ ስትጣል ስትጣል አንዳንድ ሁሌ መወርወሯን ያዩ ሚስኪን አማኞች ኮቷ ላይ መለኮታዊ ነገር አለ ብለው ማመን ይጀምራል። አንድ ነገር ቢኖርባት ነው በየሳምንቱ እቺ ኮት የምትወረወረው ብለው የእግዚአብሔርን ያክል ስፍራ ይሰጧታል። የእግዚአብሔርን ያክል ስፍራ የምንሰጠው ልምምድ መኖር የለበትም። የእግዚአብሔርን በደንብ አጨብጭቡ፣ በእናታችሁ በደንብ አጨብጭቡ። ሃሌሉያ። መኖር የለበትም። ለዚህ ነው እዚህ ቤተ ክርስቲያን ውስጥ አንዳንድ ነገር በቋሚነት የማናደርገው። የአንዳንድ ሰዎችን እምነት ከእግዚአብሔር ላይ አንስተን ነገሮቹ ላይ እንዳናደርግ በመጠንቀቅ። ምክንያቱም አንዳንዴ በእንደዚህ አይነት አመለካከት ሳናቅ አንዳንድ ነገሮችን ጣዖት እናደርጋለን። በልባችን ምናምናቸው ይሆናሉ። እምናምናቸው ከሆኑ ከእግዚአብሔር እኩል የሚታመን ነገር በሙሉ ስሙ ጣዖት ነው። መታመን ያለ ሁሉ ነገር ለአንድ ጊዜ ሊደረግ ቢችልም ለሁል ጊዜ መደረግ የለበትም። ለሁል ጊዜ መደረግ ያለበት መለወጥ የሌለበት ቃሉ ነው፣ ስሙ ነው፣ መንፈሱ ነው። ጩኹና አሜን በሉ። እስቲ አጠገባችሁ ያለውን ሰው ቃሉ አይለወጥም በሉ። ስብከት አይቀየርም በሉ። ትምህርት አይቀየርም በሉ። ስሙን መጥራት አይቀየርም በሉ። የኢየሱስ ስም በሉ ሁሌ ይጠራል፣ ሁሌ ይጠራል፣ ሁሌ ይታወጃል፣ አይለወጥም። የማይለወጥ አሰራር ነው። እስቲ ያመነ ጮኾ አሜን ይበል። ሌላ ሁሉ ይለዋወጣል። አሁን አንዳንድ ጊዜ በጣም ከባድ እየሆነ የመጣው ነገር ምንድን ነው? እንደምታውቁት እኔና እናንተ ከሌላ ሃይማኖት ስንመጣ፣ ካልመጣችሁም እግዚአብሔር ይመስገን፣ ከመጣችሁ መጥታችኋል፣ እግዚአብሔር ይመስገን። ዋናው መምጣት ስለሆነ ስንመጣ ትተናቸው የመጣናቸው ብዙ ነገሮች አሉ አይደል? አሉ። በጣም ብዙ ነገር ጥለን ነው የመጣነው። እነዚህ ሁሉ ነገሮች እግዚአብሔርን ሸፍነው የኖሩ ናቸው። ሰው እግዚአብሔርን እንዳያቅ የጋረዱ መጋረጃዎች ናቸው። ጥለናቸዋል። እግዚአብሔር ረድቶን ወደ ክርስትና ስንመጣ እኛና እግዚአብሔር መካከለኛ ክርስቶስን አድርገን ነው የተገናኘነው። አሁን ሌላ መሀለኛ የለንም። ግን በኋላ አሰራር የሚባል ነገር ገደብ ካልተበጀለት መረን ከሆነ ወደ አንዳንድ ያልተገባ ነገር ይወስዳል። ስለዚህ አንዳንድ ወደ እግዚአብሔር ቤት የገቡ የእግዚአብሔርን ያክል ክብር የተሰጣቸው መለኮት የሚመስሉን እነዚህ ነገሮች በእግዚአብሔር ቃል መረዳት እያወጣን እያወጣን እየጣልን ትክክለኛውን ነገር ብቻ ይዘን መቀጠል አለብን። ጩና ስለዚህ የተለያዩ አሰራሮች በእግዚአብሔር ቃል ውስጥ ይኖራሉ። አንዱ ሳምንት የነገርኳችሁ እግዚአብሔር ጻፉ በአንድ ጊዜ ሙሉ የሆነ ስራ ይሰራል። ሳምንት ያየነው ለማስታወስ ሙሉ የሆነ ስራ ይሰራል። አሜን ነው ወይ? ይሰራል። ምን ማለት ነው? ቅጽበታዊ የሆነ ነገር እግዚአብሔር ይሰራል። ተአምራት ብለን የምንለው ቅጽበታዊ በአንድ ጊዜ ካስታወሳችሁ ውሃውን ወደ ወይን ጠጅ የቀየረው በሂደት አይደለም አይደል? ውሃ ሙሉ አላቸው እዛ ዕቃ ውስጥ ውሃውን እንደሞሉ ወዲያው ቅዱና ስጡ ነው ያላቸው። ወዲያው ነው ውሃ ወደ ወይን ጠጅ የተቀየረው። እግዚአብሔር ነገሮችን ወዲያው ይሰራል ይሰራል። የወዲያው ታምራት አይተናል። ቅጽበታዊ የእግዚአብሔርን ስራ አይተን ሙሉ የሆነ የእግዚአብሔር ስራ ቅድም የነገርኳቸው የበርጠለሜዎስ ታሪክ የዛ አይነት ነው። ያለው ግማሽ አላየም፣ ሩብ አላየም፣ ሙሉ ለሙሉ ነው ያየው። በአንዴ ነው ያየው። በአንድ ጊዜ ተአምር እግዚአብሔር ያደርጋል። ሌላው ማርቆስ 8:22 ጀምሮ ሳምንት ያየነው አንድ ከቤተ ሳይዳ የመጣ ማየት የተሳነው ሰው ኢየሱስ ጋር መጡት፣ እጅ ጫነበት። ምን ታያለህ ብሎ ሲጠይቀው ሰዎች እንደ ዛፍ ሲመላለሱ አያለሁ አለ። ወዲያው ሙሉ ለሙሉ አላየም። ይሄ የሚያመለክተው ምንድነው? እግዚአብሔር አንዳንድ ነገሮችን በ process በሂደት ይሰራል። እስቲ አሜን በሉ። አንድ ጊዜም ይሰራል በሉት እስቲ፣ በ process ም ይሰራል። እንዳትረሱ። እግዚአብሔር አንዳንድ ነገሮችን በጊዜ ሂደት ውስጥ ይሰራል። ምናልባት እግዚአብሔር አንድ ጊዜ አንድን ነገር ሲያደርግ በዛ ውስጥ ኃይሉን እናውቃለን፣ ችሎታውን እንረዳለን። አሜን። ምንማረው ነገር አለ። አንዴ ሲያደርግ ገደብ የሌለው ኃይል እንዳለው ይገባናል። አንዴ ሲያደርግ የችሎታውን ትልቅነት እናያለን። እንዴት የሚገርም ኃይል እንዳለው አንዴ ሲያደርግ ይገባናል። አንዳንዴ ደግሞ በ process ነገሮችን ሲያደርግ በዛ ውስጥ እኛን የሚሰራ ትምህርት ያስተምረናል። አሜን። ትዕግስት እንማራለን፣ መጠበቅ እንማራለን፣ በሱ ላይ ብቻ መታመን እንማራለን። ክብር ለኢየሱስ ይሁን። በዛ ሂደት ውስጥ በሕይወታችን እግዚአብሔር የሚያስተምረን ነገር አለ። በ process የሚደረጉ ነገሮች የሚሰጡን እውቀት አለ፣ ትምህርት አለ፣ ምንማርባቸው ምናውቅባቸው ነገሮች አሉ። እግዚአብሔርም በመጠበቅ ውስጥ ጽናት የሚባል ነገር እግዚአብሔር ያስተምረናል። ግራ ቀኝ አለማለት ያስተምረናል። እሱም ብቻ ተስፋ ማድረግ ያስተምረናል። እስቲ ጩና አሜን በሉ። ያስተምረናል። እንደውም ብዙዎቻችሁ በዚህ አይነት መንገድ ተምራችኋል። እጮኛ በመጠበቅ ጽናት የተማራችሁ እግዚአብሔር ይባርካችሁ። ግጥም ሆነ። ክብር ለኢየሱስ ይሁን። ጽናት ዛሬ ማምጣት ይችላል። ዛሬ ማምጣት አይደል፣ ከፈለገ የሌለውን ሰውዬ ዛሬ መፍጠር ይችላል። እንደ አዳም ከጭቃ ቡክትክት አድርጎ ሙሉ ሰው አድርጎ ሊሰጥ ይችላል። ግን አያረግም። ለምን? ያስተምረናል፣ ያስተምረናል። ብዙ ነገር እንማራለን። ስለዚህ በሂደት በሚሰራቸው ስራዎች ውስጥ የምንማረው የምናውቀው ነገር አለ። ዛሬ ሶስተኛውን እስቲ አጠገባችሁ ያለውን ሰው በአንድ ጊዜ መስራት ይችላል በሉት። በሂደትም ይሰራል። ለዚህ ሳምንት የሰጧችሁ ምሳሌ አለ አይደል? አዳምን ሲፈጥረው ያለቀለት ነው አይደል? ያለቀለት ሻይ እንደምንለው ጺም ያለው ሙሉ ሰው የሆነ እኛን የሚያክል አዳም ነው። እኔና እናንተ ግን የጀመርነው ከእናታችን ማህፀን ነው። በ process ነው ወደዚች የመጣ ነው። እግዚአብሔር በአንዴ አይሰራም እንዳንል በአንዴ የተሰራ ሰው እናውቃለን። እግዚአብሔር በ process የሚሰራው በአንዴ መስራት ስለማይችል ነው እንዳንል በአንዴ የተሰራ ሰው እናውቃለን። አይ በአንዴ ብቻ ይሰራል እንዳንል እኛ በ process ነው የመጣ ነው። ሁለቱንም አምኖ መሄድ ያዋጣል። ካጨበጨባችሁ በደንብ አጨብጭቡ። ያዋጣል። ይሄ ልበ ሰፊ ያደርጋል። እንዲህ አይነት እውቀት ስታውቁ ከእግዚአብሔር ጋር እንዳትተላለፉም ይረዳችኋል።
ሁሉን ነገር ዛሬ አርግ የሚል ነገር ውስጥ እንዳትገቡ። አንዳንዴም ደግሞ በ process ብቻ የምታምኑ ሳትሆኑ እግዚአብሔር አንዴ ታምር ያደርጋል ብላችሁ የምታምኑ እንድትሆኑ ሚዛናዊ አማኞች ትሆናላችሁ። እኔ church ውስጥ በጣም ብዙ ከእግዚአብሔር ጋር የተኳረፉ አማኞች አያለሁ። ግራ ገብቷቸው፣ አሰራሩ ግራ ገብቷቸው፣ ልባቸው ቅር የተሰኘ በእግዚአብሔር ላይ አሉ ብዙ። አንዳንዴ ያልሆነ አጠባበቅ እየጠበቁ ያሉና እግዚአብሔር እነሱ በሚጠብቁበት አቅጣጫ ካልመጣ በአዘን የሚመላለሱ ሰዎች አሉ። ከንቱ ተስፋ ውስጣቸው ተቀምጦ እሱ ዛሬ አንድ ወንድም መጥቶ ነበር church ከናዝሬት እኔን ፈልጎ እና በቃ ግራ ገብቶታል። Back አያረግ ነገር እግዚአብሔር እንዳለ ያውቃል። አይቀጥል ነገር እንደጠበቀው አልሆነለት። ዝም ብሎ እየተመላለስኩ ነው አለ ወደ ቤቱ። ዝም ብዬ አንዳንዴ ዝም ብለን እንድንመላለስ ያለ። ዛሬ ሶስተኛውን እኔ ይሄ በጣም አጠር አድርጌ ነው የምነግራችሁ። በጣም ነው የነካኝ፣ በጣም ነው የባረከኝ እኔን። እናንተን ይንካችሁ አይንካችሁ ከሆነ ደቂቃ በኋላ አውቃለሁ። ግን በጣም surprised የሆንኩበት የመጽሐፍ ቅዱስ አጠናን ስልቴን እንደገና እንድፈትሽ ያደረገኝ Bible ላይ እንደ 100 ሜትር ሯጭ ስበር የኖርኩበትን ዘመን ረጋ ብዬ እግዚአብሔርን ቃል እንዳጠና የተገደድኩበት ሐሳብ ነው። ዛሬ በጣም ነው surprise ያደረገኝ። ከጥቅሱ ከሐሳቡ አቀማመጥ ጀምሮ ነው የተባረኩት። ሉቃስ ወንጌል ምዕራፍ 7 ዛሬ ደግሞ የምናየው ክፍል 2 የእግዚአብሔርን አሰራር መረዳት ክፍል 2። ቴዲ ሉቃስ 7 ለማንበብ እንዲመቸን ከቁጥር 18 ጀምረ ፓስተር ቴዲ ታነብልኛል። ከቁጥር 18 ጀምረ እስከ 23 ብቻ ሁላችሁም አንብቡት። በጌታ Bible ካልያዛችሁ ጠጋ በሉና አጠገባችሁ ካለው ሰው ተዋሱ። የሌለው ወዳለው መጠጋት ግድ ነው በሉት። አጠገባችሁ ያለው ሰው የሌለው ወዳለው መጠጋት ግድ ነው በሉት። አዎ ሳይኖርህም ኮርተህም አይቻልም። አንዳንድ ሰው የለውምም ኩሩም ነው። ትሞታለህ። ከሌለህ humble ሁን። Humble ሁንና ያንን ነገር ሊያካፍል ወደሚችል ሰው ጠጋ ማለት ነው። እኔ አሁን አንዳንድ ሰዎች ጋር ሁሌ ነው የምነግራቸው፣ ይሄንን ቦታ ስንገዛ ደውላለሁ ለገንዘብ እና አንዳንዶቹ እዚህ church ማይካፈሉ ናቸው። ተጠቁሜ ነው የምደውለው። እዚህ የሚካፈል ሰውዬ እንትና ጋር ደውል ብሎኝ ነው የምደውለው። ይሄ ሰውዬ እግዚአብሔር ይባርከው፣ ባይሰጥ ይጠቁማል። ጥሩ ነው። ካልሰጣችሁ ጠቁሙ፣ እገሌ አለ በሉ። ክብር ላይ እና አንድ ልጅ እግዚአብሔር ይባርከው አባቱ ነው የጠቆመኝ። In fact እዚህ church እንዳይመጣ ያውቃሉ። የልጃቸው ሰርግ ላይ ሳላቅ ሰበክ ያለው ደውልለት አለ። ጥሩ ሰው ነው አባቴ፣ አገኘው ደግሞ ነግሬዋለሁ ምናምን አለኝ እና አባቱ ጋር ደወልኩ። ስደውል ማለበል ፓስተር ሚኪ፣ እሳቸው ሊደነግጡ ይችላሉ። አንዴ ፓስተር ሚኪ ከዚህ በፊት ደውሎላቸው የማያውቅ አግኝቷቸው ፓስተር እንዴት ነህ ነገር እና ለምንድን ነው የደወልኩት? እሳቸው ጋር የምፈልገው ነገር አለ። ስለዚህ ፓስተርነቴም አኩርቶኝ ቅባቴም ሰማይ አድርሶኝ ጥያቄም ኖሮኝ አይቻልም። የሌለው ወዳለው ይጠጋ። ድሃ ኩሩ አያስፈልግም። ድሃ ከሆነ ወዳለው ሄዶ ይካፈል። ክብር ለኢየሱስ ይሁን። Humble ሆነ ክብር የስ የተቀበለ ብቻ ጨዋ አሜን ይሁን። ምንም ነው option እንድንከፋፈል ነው የተፈጠርነው። ስለዚህ Bible ከሌለ ወዳለው ክብር፣ ካልሰማ ወደሚሰማ መጠጋት አለ። ዮሐንስ ሁሌ ነው ዮሐንስ ወንጌል ላይ ጌታ ኢየሱስ ክርስቶስና ደቀ መዛሙርቶቹ እየበሉ እንዲህ ተሰብስበው ምግብ እየበሉ በኋላ ኢየሱስ አሳልፎ የሚሰጠኝ ሰው እዚህ አለ አለ ኢየሱስ። 12 ናቸው ጠቅላላ። ማን ነው ተባባሉ እየተያዩ እኔ ነኝ እኔ ነኝ። አሳልፎ የሚሰጠኝ ሰው አንድ ግለሰብ። በኋላ ዮሐንስ እንደለመደው ወደ ኢየሱስ ደረት ጠጋ አለና ጌታ ሆይ ማን ነው ሲለው ነገረው። እንደነገረው ጴጥሮስ ደስ ይለኛል። ጴጥሮስም ቀስ ብሎ ወደ ዮሐንስ ተጠጋ ይላል። ጴጥሮስ ከኢየሱስ መስማት ስላልቻለ ከሰማ መስማት ምናምን አንዳንዴ ከራሱ መስማት ነው፣ ካልሰማችሁ ከሰማ መስማት ነው። ሳትሰሙ መኖር አደጋ ስላለ ያመነ ብቻ ኩሩ ያልሆነ ጨዋ አሜን ይበል። እሺ ፓስተር ቴዲ አንብበው ቶሎ በል።
ደቀ መዛሙርቱም ለዮሐንስ እነዚህን ሁሉ አወሩ።
እንደው በጣም እስቲ ረጋ በሉና ደቀ መዛሙርቱም ለዮሐንስ እነዚህን ሁሉ አወሩ። ቀጥል ቴዲ።
ዮሐንስም ከደቀ መዛሙርቱ ሁለቱን ወደ እርሱ ጠርቶ የሚመጣው አንተ ነህን ወይስ ሌላውን እንጠብቅ ብሎ ወደ ኢየሱስ ላከ።
ዮሐንስም ከደቀ መዛሙርቶቹ ስንቱን ጠራ? ሁለቱን ጠራና ሂዱና እንዲህ በሉት ኢየሱስን፣ የምትመጣው መሲህ አንተ ነህ ወይስ ሌላ መሲህ እንጠብቅ? ማን ያለው? ስሙ ማን ነው? ዮሐንስ ነው። ዮሐንስ ለዚህ የክርስቶስን መንገድ ለመጥረግ የተጠራ የመጣ የተወለደ ለዚህ ዓላማ የተፈጠረው ሰውዬ ይህን ጠየቀ። ቀጥል ቴዲ።
ሰዎቹም ወደ እርሱ መጥተው መጥምቁ ዮሐንስ የሚመጣው አንተ ነህን ወይስ ሌላውን እንጠብቅ ብሎ ወደ አንተ ላከን አሉት።
እሺ።
በዛ ሰዓት ከደዌና ከስቃይ ከክፉዎች መናፍስትም ብዙዎችን ፈወሰ፣ ለብዙ ዕውሮችን ማየትን ሰጠ። ኢየሱስም መልሶ ሄዳችሁ ያያችሁትንና የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል። በእኔም የማይሰናከለው ሁሉ ብፁዕ ነው አላቸው።
23 ደረስክ አይደል? የመጀመሪያው ይሄንን ታሪክ እንደሚገባ ለመረዳት ከፈለጋችሁ ይሄ ታሪክ በዋናነት የሚያተኩረው በዚህ ምድር ላይ ጌታ ኢየሱስ ክርስቶስ ሲመጣ ቀድሞ መጥቶ ለኢየሱስ ክርስቶስ መንገድ ለመጥረግ የመጣ በተለየ ዓላማ የተወለደ የመጥመቁ ዮሐንስ ታሪክ ነው። ይህ ሰው ጌታ ኢየሱስ ክርስቶስን በማርያም ማህፀን ውስጥ በነበረ ጊዜ እናቱ ማርያም ይዛው ወደ እናቱ ኤልሳቤት በመጣች ጊዜ የማርያምን ሰላምታ ኤልሳቤት ስትሰማ ገና ሳያድግ unconscious በነበረ ጊዜ በመንፈስ ቅዱስ ተሞልቶ የዘለለ means ማርያምን ሳይሆን በማርያም ውስጥ ያለውን ጽንስ ገና በእናቱ ማህፀን እያለ understand ያደረገ ሰው ነው ዮሐንስ። ክብር ለኢየሱስ ይሁን። ማለት የተለየ ስሜት ተሰምቶታል። ኢየሱስ በማርያም ማህፀን በነበረ ጊዜ ማህፀን ውስጥ ያለውን እግዚአብሔር ስጋ የሆነውን አምላክ ስጋ የለበሰውን አምላክ understand አድርጎታል፣ ተረድቶታል። In some reason እንደውም አንድ እግዚአብሔር ሰው ምን አለ? ያልተረዳ unconscious የሆነ ማሰብ የማይችል ነገሮችን reason out ማድረግ የማይችል ዮሐንስ Christ ን sense አድርጎታል፣ ተረድቶታል። እንግዲህ የዮሐንስ ክርስቶስ ኢየሱስን ማወቅና ስለ ኢየሱስ የተወሰነ የሚያክል መረዳት የጀመረው ከእናቱ ማህፀን ጀምሮ ነው። እዚህ ናችሁ ወይ? ይሄ ብቻ አይደለም። ዮሐንስ ከተወለደ በኋላ እናትና አባቱ አሮጊቶች ስለነበሩ ገና ዮሐንስ ሳያድግ ነው የሞቱት። በጣም አሮጊት ሆነው ስለወለዱት እና ምድረ በዳ ሄዶ ነው ያደገው። ለረጅም ጊዜ አንበጣ እየበላ የበረሃ ማር እየበላ የግመል ጠጉር እንትን እየለበሰ ነው ያደገው እና ለእግዚአብሔር ለዚህ purpose ሲዘጋጅ የኖረ ሰው ነው። እና በኋላም ወደ ከተማ መጥቶ የማይደፈሩ ሰዎችን የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ወደ ንስሐ እያመጣ የነበረ የእግዚአብሔር ሰው ነው። እሱ ብቻ አልነበረም። ጌታ ኢየሱስ ክርስቶስ ከ30 ዓመት በኋላ አገልግሎት ሲጀምር ወደ መጥምቁ ዮሐንስ በመጣ ጊዜ አንተ በእኔ ልትጠመቅ አትችልም ካለ አሁን ወደ እሱ ሊጠመቅ የመጣው ሰውዬ ማን እንደሆነ የተወሰነ ያክል ምን አድርጎታል? አውቆታል ማለት ነው። Understand አድርጎታል፣ ገብቶታል፣ ተረድቷል። እንዴት ነው እኔ አንተን ማጠምቀው? እንዴት ነው እኔ አንተን ውሃ ውስጥ ምከተው? ጽድቅን መፈጸም ይገባኛል። አሁን እኔ አንተ የምታጠምቀኝ በእግዚአብሔር ፊት ማለፍ ባለብኝ ነገር ማድረግ ባለብኝ ነገር ሁሉ አልፌ አድርጌ እንድገኝ እንጂ አንተ ከኔ ስለምበልጥ እኔ ከአንተ ስለማንስ አይደለም። በኋላም ካስታወሳችሁ ስለ ኢየሱስ ክርስቶስ አንተ ያጠመቅከው ሰውዬ እዛ ሰፈር ብዙ ሰው ሰብስበዋል ብሎ ሲነግሩት መጀመሪያም ነግሬያችኋለሁ። Imagine በሱ ላይ የሆነ ነገር ለመፍጠር ነው። አንተ ያጠመቅከው ሰውዬ ሰው ሰብስቧል፣ አገር ሁሉ ተከትሎታል ሲሉት መጀመሪያም ነግሬያችኋለሁ፣ እኔ ላንስ እሱ ሊልቅ ይገባል ብዬ ነግሬያችኋለሁ። እሱ ከኔ የላቀ ነው። ክብር ለኢየሱስ ይሁን። ስለ ኢየሱስ ክርስቶስ ልቀት ከሱ በጣም የተለየ እንደሆነ አምላክ የሆነ ሰው የሆነ አምላክ እንደሆነ መጥመቁ ዮሐንስ ከማንም ሰው ቀድሞ understand አድርጓል። በነገራችን ላይ በሚቃወም ማህበረሰብ መካከል ነው ስለ ኢየሱስ ክርስቶስ መሲህነት፣ ስለ ኢየሱስ ክርስቶስ አዳኝነት ሲያውጅ የነበረው። በዙሪያ ያለው ማህበረሰብ ሁሉ ጌታን በሚቃወም ጊዜ የትውልዱን ተጽዕኖ ችሎ ስለ ኢየሱስ እየመሰከረ አንድ ጊዜ ዮሐንስ ወንጌል 1 ላይ ጌታ ኢየሱስ ክርስቶስ ሲያልፍ ከሁለት ደቀ መዛሙርቶች ጋር ዮሐንስ ቆሞ ባየው ጊዜ ማንም ሳይነግረው ነው የዓለምን ኃጢአት የሚያስወግድ የእግዚአብሔር ምን በግ ብሎ ያለው። ይሄ የሉቃስ ወንጌል ምዕራፍ 7 ታሪክ የመጥምቁ ዮሐንስ ታሪክ ነው። ኢየሱስን በተለያየ መንገድ ለሰዎች ያወጀ፣ የተናገረ፣ ጌትነቱን የተናገረ ያወጀ ሰው ነው። እዚህ ሉቃስ ወንጌል ምዕራፍ 7 ከቁጥር 18 ጀምሮ ባለው ታሪክ ውስጥ ግን መጥምቁ ዮሐንስ በማርቆስ ወንጌል ምዕራፍ 6 ላይ ሄሮድስ የተባለ ንጉስ የወንድሙ ሚስት ባገባ ጊዜ እንዴት የወንድም ሚስት ታገባለህ? የወንድምን ሚስት ማግባት ልክ አይደለም ብሎ ይህንን ንጉስ ፊት ለፊት የተቃወመ ደፋር ጻድቅ ሰው ነው። ክብር ለኢየሱስ ይሁን። እዚህ ማርቆስ ሉቃስ ወንጌል ምዕራፍ 7 ላይ ይሄ ታሪክ ሲጻፍ መጥምቁ ዮሐንስ እስር ቤት ሆኖ ነው የተጻፈው። ይሄ ታሪክ መጥምቁ ዮሐንስ የታሰረበት ታሪክ ነው። እስር ቤት የገባበት ታሪክ ነው። ከባድ ችግር ውስጥ የገባበት ታሪክ ነው። ይሄ ጻድቅ ሰው፣ ይሄ ክርስቶስን ሲያስተዋውቅ የኖረ ሰው፣ ይሄ ሰዎችን ወደ ንስሐ ሲያመጣ የኖረ ሰው፣ ይህ ለወንጌል ምድረ በዳ የኖረ፣ ለእግዚአብሔር እውነት ምድረ በዳ የኖረ ዋጋ የከፈለ ሰው በጽድቅ ምክንያት ልክ አይደለም ብሎ ንጉሱን ስለተቃወመው ንጉሱ ወስዶ እስር ቤት ጥሎት ይሄ ሉቃስ ወንጌል ምዕራፍ 7 እስር ቤት ውስጥ በነበረ ጊዜ የተጻፈ ታሪክ ነው። ክብር ለኢየሱስ ይሁን። በደንብ ስሙኝ፣ ዛሬ በደንብ አዳምጡኝ፣ ምንም ነገር እንዳያመልጣችሁ። መጥምቁ ዮሐንስ እስር ቤት ውስጥ ገብቶ ጌታን ስለሚያውቅ፣ ስለ ኢየሱስ ስለመሰከረ፣ መሲህ በምድር ላይ እንደመጣ ከማንም በፊት ምስክር ስለነበረ እስር ቤት ሆኖ ጌታ ኢየሱስ ክርስቶስ መጥቶ ከዚህ እስር ቤት ነፃ እንደሚያወጣው ይጠብቅ ነበር። Expect ያረግ ነበር። እንዳትረሱ። ደሞም ልክ ነው በመጠበቁ። አሜን። እዚህ ታመን ስንመጣ እንፈወሳለን ብለን እንጠብቃለን። ክብር ለኢየሱስ ይሁን። ስራ አጥተን ስንመጣ ስራ እናገኛለን ብለን እንጠብቃለን። ክርስትና ውስጥ የማያቋርጥ መጠበቅ። አሜን ነው ወይ? Expectation ሁሌ አለ። እግዚአብሔርን በሆነ አቅጣጫ፣ ችግር በገጠመን አቅጣጫ፣ ጉድለት ባለብን አቅጣጫ እንጠብቀዋለን። ይመጣል ብለን እናምናለን። የሆነ ችግር ውስጥ ስንገባ የመጀመሪያ ተስፋችን እግዚአብሔር ነው። ልክ እኮ ነው። መጥምቁ ዮሐንስ እስር ቤት ሆኖ ወደኋላ የራሱን ታሪክ ሲያስብ ለሱ ሲመሰክር ነው የኖረው። ሰዎችን ወደ ንስሐ ሲያመጣ ነው የኖረው። ስለሱ ሲናገር ነው የኖረው። ደግሞ የታሰረው ወንጀለኛ ሆኖ አይደለም፣ ኃጢአት ሰርቶ አይደለም፣ በደል በድሎ ሳይሆን አንድ ልክ ያልሆነ ነገር ተቃውሞ ነው። ስለ እውነት ነው እስር ቤት የገባው። እንዲህ አይነት ሰው ችግር ሲገጥመው ጌታን ካልጠበቀ ማንን ይጠብቃል? አሜን ነው ወይ? ግን surprise የሚያደርገው ኢየሱስ አልመጣም። Shock የሚያደርግ ታሪክ ነው። ጠጋ ብለን ታሪኩን በደንብ ካየነው ያስደነግጣል። እኔ የገረመ ምንድነው ፓስተር ሚኪ ካላችሁኝ፣ ይሄ ታሪክ የተጻፈው ሉቃስ ወንጌል ምዕራፍ 7 ከቁጥር 18 ጀምሮ ነው። እውነት የጌታ መንፈስ ነው ይህንን ታሪክ ያጻፈው። የጻፈው ሉቃስ የሚባል ሰው ነው። ሉቃስ ይህንን ታሪክ ሲጽፈው imagine እየጻፈው ካለ ሉቃስ ወንጌል ምዕራፍ 7 ከ1 ጀምሮ እስከ 17 የጻፈው ታሪክ አለ። ከ18 ጀምሮ መጥመቁ ዮሐንስ እስር ቤት ገብቶ ጌታን እየጠበቀ የሚጠብቀው ጌታ ሳይመጣለት በየቀኑ frustrate እያደረገ ውጭ እያየ ከዛሬ ነገ ጌታ መጣ እያለ ከዛሬ ነገ ከዚህ እስር ቤት አወጣኝ እያለ ለሱ ያደረገውን እያሰበ ስለሱ ያወጀውን እያሰበ እስር ቤት ቆሟል። ጸሐፊው ሉቃስ ይህን ታሪክ ሲጽፍ የጀመረው ጌታ ኢየሱስ ወደ ቅፍርናሆም ገባ ብሎ ሉቃስ 7:1 መጻፍ ጀመረ። በጌታ በደንብ ስሙኝ። ወደ ቅፍርናሆም መጣ ጌታ ኢየሱስ። ወደ ቅፍርናሆም እንደመጣ አንድ የሮም ወታደር ሰማ። ይሄ የሮም ወታደር የሮም ወታደር ነው፣ ግን እዛ አካባቢ ላሉ ሰዎች ምኩራብ የሰራ ነው። ጥቂት ነገር ያደረገ ነው። የሚችለውን ያክል ሰዎችን የረዳ ነው። ስለዚህ የዚህ ሰውዬ መልካም ስራ ለዛ በምኩራብ ለሚያመልኩ አማኞች ምኩራብ ያዘጋጀ፣ ከሀብቱ እነሱን ረድቶ የሚያመልኩበትና የሚጸልዩበትን ቦታ የሰራ ነውና ጌታ ኢየሱስ ወደዛ ከተማ እንደመጣ በሰማ ጊዜ ባሪያው ስለታመመ ሽማግሌዎችን ወደ ኢየሱስ ላከ ብሎ ሉቃስ ጀመረ። እና ሽማግሌዎቹ መጥተው ጌታ ኢየሱስ አንድ መቶ አለቃ እባክህ፣ ደግ መቶ አለቃ አለ፣ ቸር መቶ አለቃ አለ፣ ጥሩ ነገር የሚያደርግ መቶ አለቃ አለ። ነገር ግን ባሪያው ታሞበታል። ያውም ልጁ አይደለም፣ ልጁ አይደለም፣ ባሪያው ነው የታመመው። በገንዘብ ተገዝቶ የመጣው ሰውዬ ነው የታመመው። ይሄ ባሪያ ታሞ መቶ አለቃው ደግ ሊሆን ይችላል ወይ ባሪያው እንዲያገለግለው ሊሆን ይችላል። ፈውስልኝ ብሎ ሰዎችን ላከ። ሰዎቹ መጡና ጌታ ኢየሱስ ሰውየው ጥሩ ነው እባክህ ፈውስለት ባሉት ጊዜ ኢየሱስ እፈውስለታለሁ ብሎ ሊመጣ ሲል ወደ ቤቱ አይ አይ አለ። እንደሚመጣ በሰማ ጊዜ ወደ እኔ ቤት መምጣት አይገባውም፣ ባለበት ቦታ ይሁንና ቃል ይናገር። ያን ጊዜ ቃሉን በሰማ ጊዜ የባሪያዬ ችግር ከባሪያዬ ላይ ይሄዳል አለ። ሉቃስ ይሄንን ጽሑፍ ሲያዘጋጅ የጀመረው ከዚህ የመቶ አለቃ የባሪያ ፈውስ ነው። የመቶ አለቃው ባሪያ ተፈወሰ። Imagine፣ ተፈወሰ። የመቶ አለቃው ባሪያ ተፈወሰ። ይሄ ጌታ የመቶ አለቃውን ባሪያ ፈወሰው። ከዛ በኋላ እሱም ፈውሶ ከቅፍርናሆም ወጥቶ ናይን ወደ ተባለች ከተማ ገባ ይለናል ሉቃስ። አሁን ይጽፍ ናይን ከተማ ሲገባ አንድ መበለት ልጇ ሞቶባት ነበር። ልጇ ሞቶባት ልጇን ለመቅበር ከከተማ ተሸክመው ሲወጡ፣ ከከተማ ሊቀብሩት ሲያወጡት፣ ከከተማ ሊቀብሩት ይዘውት ሲሄዱ ኢየሱስ ሲገባ ተገናኙ። ከዛ አታልቅሽ አላት። ከዛ ቃሬዛውን ነካ። ከዛ ልጁ ከሞተበት ተነሳ። ሉቃስ ይህንን ሉቃስ 7ን ሲጽፍ የጀመረው ከመቶ አለቃው ባሪያ ፈውስ ነው። የቀጠለው የናይኗን ሴትዮ ልጅ ፈውስ ነው። ይሄን ሁሉ ካወራ በኋላ፣ ይሄን ሁሉ ከዘገበ በኋላ መሃል ላይ ደግሞ ምንም አይነት ነገር ጠይቆ ጠብቆ ያልተደረገለት ሰውዬ ታሪክ ከተተ። ምን ማለት ነው? እንዴት እናንብበው? ሉቃስ ወንጌል ምዕራፍ 7 ቁጥር 1 ታምር፣ ያውም ኢየሱስ እዚህ ሰውዬ ቤት ሳይገባ ያለበት ቦታው ነው ቃል ልኮ ነው የፈወሰው። ሉቃስ ወንጌል 7 ከ1 ጀምሮ፣ ከ10 ጀምሮ፣ ከ11 ጀምሮ ናይን የምትባል ከተማ መጥቶ ልጇ የሞተባትን ሴትዮ ፈወሰ እና ፈወሰ ፈወሰ ተብሎ ተጽፎ አሁን ግን ከ18 ጀምሮ እስር ቤት ቆሞ ተአምር የሚጠብቅ፣ እስር ቤት ቆሞ ነፃነት የሚጠብቅ ግን ምንም ያልተደረገለት ሰውዬ ታሪክ now። ጌታ የመጥምቁ ዮሐንስን ታሪክ ብቻ አንብቤ እግዚአብሔር አይሰራም እንዳልል ከ1 ጀምሮ እስከ 17 እንደሰራ ተጽፏል። ከ1 ጀምሮ እስከ 17 ሲፈውስ የነበረ ጌታ የመጥምቁ ዮሐንስን ጥያቄ ወይም ደግሞ ከእስር ቤት መጥቶ ያወጣኛል የሚል አጠባበቅ ጭጭ ሲለው ሳይ ይሄ ጌታ አይሰራም እንዳልል ከላይ የጻፈልኝ ነገር ሁሉ ትልልቅ ስራ ነው። ደግሞ የነሱን አይቼ ሁሉንም ይሰራል እንዳልል ያልሰራው ነገር ተጽፏል። ከባድ ጸጥታ ሰፈነ። ክብር ለኢየሱስ ይሁን። ምንድነው ይሄ ታሪክ የሚያስተምረኝ? ይሄ ታሪክ እኔን የሚያስተምረኝ አሁን እኮ አንድ ምኩራብ ብቻ የሰራ መቶ አለቃ ልጅ ተፈውሷል። አንድ ከዚህ በፊት ኢየሱስ አይቷትም ማያውቅ ዝም ብሎ ልጇ ልትቀብር የወጣች ሴትዮ መንገድ ላይ አግኝቶ የሷ ልጅ ፈውሷል። ስንት ዋጋ የከፈለ፣ ስንት ነገር ያደረገ፣ ስንት አዋጅ ያወጀው ሰውዬ እዚህ ጋር ትንሽ ነገር ያደረገው ሰውዬ ነገር ተቀይሮ፣ እዚህ ጋር ምንም ያላደረገችው ሴትዮ ተቀይሮ፣ እዚህ ጋር ብዙ ዋጋ የከፈለው ሰውዬ ሳይቀየር እግዚአብሔር አንዳንዴ አሁን ጉድ አለ። ዝም ብላችሁ አይደል? እኔ ብሆን ኖሮ እግዚአብሔር እኔ ብሆን የምጀምረው ከምኩራቡ አለቃ ባሪያ አይደለም። እኔ ብሆን እግዚአብሔር የምጀምረው ከሴትዮዋ ልጅ ፈውስ አይደለም። እኔ የምጀምረው ስለ እኔ ካወጀ፣ ስለ እኔ ዋጋ ከከፈለ ከመጥመቁ ዮሐንስ ነው። እኔ ስላልሆንኩኝ ግን እሱ እግዚአብሔር ሉዓላዊ እግዚአብሔር፣ እስቲ ጩና አሜን በሉ። ዛሬ እስቲ አንዴ ላፈንዳው። እሺ በደምብ ስሙ። እና ይህንን ታሪክ ሳጠና እኔ እንደ አንድ ሰው፣ እንደ አንድ ፓስተር ወይም እንደ አንድ አማኝ ሳጠና እግዚአብሔር የዚህ መቶ አለቃ ባሪያ ፈወሰ። በጣም ደስ አለኝ። እግዚአብሔር ይመስገን አልኩኝ። ይሰራል አልኩኝ። ተአምር ያደርጋል አልኩኝ። ዝቅ ስል የናይኗን ሴትዮ ልጅ ፈወሰ። እግዚአብሔር ይመስገን አልኩኝ። ደስ አለኝ። ዝቅ ስል ታስሮ ተአምር እየጠበቀ ጌታን እየጠበቀ ያልመጣለት ሰው እያነበብኩ፣ ስለዚህም እግዚአብሔር ይመስገን አልኩኝ። ምን ማለት ነው? ምን ማለት ነው? ጌታ በአንድ ጊዜ ተአምር ይሰራል፣ በሂደት ይሰራል፣ አንዳንዴ አይሰራም ማለት ነው። ሮጣችሁ የወጣችሁ ነው የመሰለኝ አላችሁ። እስቲ አጠገባችሁ ያለውን ሰው አንዳንዴም አይሰራም በሉት፣ በሉት፣ በሉት። ምንም እንዳትፈሩ እኔ እነግራችኋለሁ። አንዳንዴም አይሰራም በሉት። አለመስራቱ በሉልኝ፣ አለመስራቱ የሚያስተምረን በሉት ጥልቅ እውቀት እንዳለውና ሁሉን አዋቂ እንደሆነ ነው። ቆይ ቆይ በደንብ ነው ሚስ አንዳንድ ነገሮች አሉ። በቃ እግዚአብሔር አይሰራቸው። Bible ኤን ሳጠና ዝም ብዬ ሳጠና ሐዋርያት ሥራ 12 ላይ ደረስኩ። ሐዋርያት ሥራ ልክ እንደ ዘመኑ ነቢያቱ እንትን ደረስኩ። ሐዋርያት ሥራ 12 ላይ ስደርስ፣ ሐዋርያት ሥራ 12 ላይ ስደርስ ሁለት ሰዎች ታስረዋል ይለኛል። ሐዋርያት ሥራ 12 የመጀመሪያው ሰው ሐዋርያው ያዕቆብ ነው። ሐዋርያው ያዕቆብ የታሰረው በሄሮድስ ነው። ሄሮድስ ነው ያሰረው። ካሰረው በኋላ ሐዋርያ ያዕቆብን አሳረደው ይለኛል። የሐዋርያት ሥራ ጸሐፊ ሉቃስ ነው። አሁንም ይሄንን ዘገባ የዘገበው የሉቃስ 7ን ታሪክ የዘገበው ሐዋርያት ሥራንም የዘገበው ራሱ ሉቃስ ነው። ሲጽፍ ምን አለ? ሐዋርያውን ያዕቆብ ሄሮድስ አሳሰረው። ከዛ በኋላ አሳረደው። ያዕቆብ ሲያዝ እግዚአብሔር ያያል። ያዕቆብ ሲታረድ እግዚአብሔር ያያል። ያዕቆብ ሊገደል እንደሆነ እግዚአብሔር ያውቃል። እግዚአብሔር ምንም interfere አላደረገ፣ ጣልቃ አላገባ። ሲያዝ አየው፣ ሲገደል አየው፣ ሲቀበር አየው። ከዛ ሰውየው ያዕቆብን በመያዙ ህዝቡ እንደተደሰተ ሲያውቅ ጴጥሮስን ጨምሮ አሰረው። ጴጥሮስ ሲታሰር እግዚአብሔር አየ። ጴጥሮስ ሲያዝ እግዚአብሔር አየ። አንድ ሰው ነው የያዛቸው። ጥሪያቸው አንድ አይነት ነው። ሁለቱም ሐዋርያ ናቸው። የታሰሩት አንድ ቦታ ነው። አንደኛው ሳይፈወስ፣ አንደኛው ተገሎ፣ አንደኛው ላይ ግን እግዚአብሔር መጣ። አንደኛው ላይ መልአክ ላከ። እግዚአብሔር ያዕቆብን ማስመለጥ አይችልም እንዳልል ጴጥሮስን አስመልጦታል። አይ ደግሞ ጴጥሮስን አስመልጦታል፣ ያዕቆብን ማስመለጥ ነበረበት ስል አላስመለጠውም። ታዲያ ምንድን ነው የሚገባኝ? የሚሰራው ነገር አለ፣ የማይሰራው ነገር አለ። ለምንድን ነው የማይሰራውን የማይሰራው? እሱ ጋር ያለ ጥልቅ እውቀት አለ። እሱ ጋር ያለ reason አለ። Reason ምክንያት አለ። አለመቻል አይደለም፣ አለመቻል አይደለም፣ አለመቻል አይደለም። እግዚአብሔር አንዳንዴ እኛና እግዚአብሔር እንለያያለን። እኛ በውስን እውቀት ነው ነገሮችን የምናየው፣ እሱ በጥልቅ እውቀት ነው ነገሮችን የምናየው። እኔ ዛሬ እግዚአብሔር በመስራቱ ከእግዚአብሔር ጋር የሚስማማ ሳይሆን ባልሰራውም ነገር እግዚአብሔር ትክክል ነው። እግዚአብሔር ወይ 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 እኔ አሁን አማኝ እፈልጋለሁ። ምንም ይኸው ግድ የላችሁም፣ ግድ የላችሁም። እግዚአብሔር ካልሰራም አንዳንድ ጊዜ እኮ ብዙዎቻችን በጣም hurt ሆነናል፣ በጣም ተጎድተናል። ለምን ነው የተጎዳነው? ሳናቀው እግዚአብሔር ሁሉንም ይሰራል የሚል thinking ገብቶብናል እና ባልሰራቸው ነገሮች ጉዳይ ከእግዚአብሔር ጋር ቅያሜ ውስጥ ገብተናል። የተቀየምን ሰዎች አለን። ይሄን ነገር ለምንድን ነው ያላደረከው? ይሄን ነገር ለምንድን ነው ያልጠበቅከው? ይሄን ነገር ለምንድን ነው ያልከለልከው? ይሄን ነገር ለምንድን ነው ያላደረከው? እግዚአብሔር ባያደርግም በእኛ እውቀት መገምገም አይችልም። ከሱ እውቀት ጋር መስማማት እንጂ ቆይ እመጣበታለሁ። ሐዋርያት ሥራ ምዕራፍ 2 ቁጥር 12፣ ይቅርታ ሐዋርያት ሥራ አልኩኝ። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 12፣ ስሙኝ ይሄን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 12 ሐዋርያው ጳውሎስ የሚባል ሰው፣ ሐዋርያው ጳውሎስ ይሄ ሰው ታላቅ አገልጋይ ነው። ሐዋርያው ጳውሎስ ሐዋርያት ሥራ ይቅርታ ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 7 ጀምሮ እኔ አለ ነገሩን የጀመረው ሶስተኛ ሰማይ ተነጥቆ ነበረ እና አውርቶት አያውቅም። ለ14 ዓመት ሶስተኛ ሰማይ ስለመነጠቁ አውርቶ አያውቅም። እና ሐሰተኛ ሐዋርያቶች ተነሱና የቆሮንቶስን ቤተክርስቲያን እግዚአብሔር በእነሱ ስለሰራው ተአምራት እያወሩ የሕዝቡን አእምሮ መቆጣጠር ሲፈልጉ ጳውሎስ የእነሱን ትምክት ለመስበር ሁለተኛ ቆሮንቶስ 12 ላይ ትምክት የሚያስፈልግ ነው፣ ነገር ግን አይጠቅምም አለና እንመካ ግን ካልን ከጌታ ጋር ወዳለው ራእይና መገለጥ እንምጣለና አንድ ሰው አለ ራሱን ነው ከ14 ዓመት በፊት ወደ ሶስተኛ ሰማይ ተነጠቀ አለና በዛም ሰው ላይ የማይገባው ነገር በሌላ አማርኛ እነሱ የሚያወሩትን የጉንፋን ፈውስ አፈር ድሜ ነው ያበላው። ሶስተኛ ሰማይ ሄጄ አውቃለሁ አለ። ክብር ለኢየሱስ ይሁን። እነሱ ጥቃቅን ፈውስ እያወሩ የቆሮንቶስን ቤተክርስቲያን አይምሮ መቆጣጠር ሲፈልጉ አላወራነውም እንጂ ሄደን ነበር አለ። ሶስተኛ ሰማይ ሄደን ነበር፣ ግን እሱን ማውራት አይደለም ተልኳችን አለ። እሱን ማውራት አይደለም ዓላማችን። እኛ የመጣነው የተሰቀለውን ኢየሱስ ለመስበክ የተነሳውን ጌታ ለመስበክ እንጂ miracle ለመስበክ ስላልሆነ ነው። ስመለስ የግል ልምምዴን ያልነገርኳችሁ። አንዳንዴ ይሄንን የጳውሎስ ልምምድ ማን ያውቀዋል? ማንም እኮ አያውቀውም። ሶስተኛ ሰማይ መወሰዱ ማን ያውቃል? ማንም አያውቅም። ሁሉ እኮ የግል ልምምድ አለው፣ ሌላው ሰው የማያውቀው። ያላወራ እኮ ያልተለማመደ አይደለም። ያላወራ እግዚአብሔር ማይናገረው አይደለም። ያላወራ የሆነ ነገር ያላየ አይደለም። የማያወራ ነው ወይም መወራት ያለበት ነገር የገባ። አይ አንድ ሰው ጮኸ አሜን ይበል። ስለዚህ ጳውሎስ ከኢየሱስ ሌላ ሌላ ነገር እንዳልሰብክ ቆርጫለሁ ስላልኩኝ እንጂ ሄጄ እኮ አውቃለሁ፣ መጥቼ ግን አላወራችሁም። ለምን? የኔ ሶስተኛ ሰማይ መሄድ ማንንም አያድንም። የኔ ሶስተኛ ሰማይ መሄድ ለማንም ጽድቅ አያመጣም። ጽድቅ የሚያመጣው በመስቀል ላይ የተሰቀለው ከሞተ የተነሳው የናዝሬቱ ኢየሱስ ነው። ሁለት ተቀመጡ። ቆይ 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 ቆይ፣ እስቲ አንድ ጊዜ ምንም ምንም ሳትፈሩ አንዳንዴ አይሰራም በሉ። ይሄ በቃ በእግዚአብሔር ቤት በደንብ ልትኖሩ ነው። እናንተ ከእግዚአብሔር ጋር ሳትጣሉ የእግዚአብሔር ነገር ገብቷችሁ ለምንድን ነው ይሄንን አላረክም ብላችሁ ሳታብጡ፣ ሳታኮርፉ፣ ሳትቀየሙ፣ ልባችሁ ሳይጎዳ እግዚአብሔር በአንዴ እንደሚሰራ ታውቃላችሁ፣ በሂደት እንደሚሰራ ታውቃላችሁ፣ አንዳንድ ነገር እንደማይሰራ ታውቃላችሁ። ሴጣን በየትኛውም ሊያጣላችሁ አይችልም። ሁሉንም አሰራር ታውቃላችሁ። ሴጣን በእናንተ ሕይወት ቀዳዳ የለውም። ለምን? መረዳታችሁ ግማሽ አይደለም፣ መረዳታችሁ ሩብ አይደለም፣ ሁሉን አቀፍ። ወይኔ አንድ አማኝ ጮኸ አሜን ይበል። ሙሉ መረዳት አላችሁ። ሴጣን መጥቶ ይሄ ነገር አልተሰራም ካለ እሱ አዋቂ ስለሆነ ነው ያልተሰራው። እሱ ጥልቅ እውቀት ስላለው ነው። የእሱ ሁሉም ማወቅ ነው። ለምንድን ነው ያልሰራው? እሱ ያውቃል ያልሰራበትን። እኔ ለምን ትጠይቀኛለህ? አንዳንድ ነገር። ስለዚህ ሁለተኛ ቆሮንቶስ 12 ጳውሎስ የሆነ የማይመች የስጋ መውጊያ ጠቅም ያደረገው ነገር አለ። እየመጣ ጠቅም ያደረገው የስጋ መውጊያ የሰይጣን መልእክተኛ ተሰጠኛልና አልተመቸኝም፣ እየወጋኝ ነው ብሎ ጾም ጸሎት አወጅኳል። ይሄ የስጋ መውጊያ ከኔ እንዲወሰድ አንዴ አይደለም አለ። አንድ ቀን ጸለይኩ፣ እግዚአብሔር አልመለሰም። ደግሜ ጸለይኩ፣ እግዚአብሔር አልመለሰም። ሶስት ጊዜ ጸለይኩ፣ አልመለሰም። መጨረሻ ላይ መጣና ወስጄልሃለሁ አላለኝም፣ ካንተ ጋር ይቆያለኝ ይቆያል። ግን እሱን የምትቋቋምበት ጸጋ እሰጥሃለሁ፣ እሱን ካንተ አልወስደውም። በሌላ አማርኛ መጸለይ ማለት እግዚአብሔር ያልፈለገውን ማስደረግ ማለት ሳይሆን መጸለይ ማለት እግዚአብሔር ከሚወደው ጋር መስማማት ማለት። አንድ ሰው ጮ ዛሬ ማታ አሜን ይበል። ያ ማለት በጸለይክ ጊዜ እግዚአብሔርን manipulate ታደርገዋለህ ማለት አይደለም። ታሽከረክረዋለህ አይደለም። የማይሽከረከር አምላክ ነው ያለን። እኛ ነን የምንለወጠው። ስንጸልይ ከራሳችን ሐሳብ ከራሳችን ፈቃድ እንወጣና ወደ እሱ ፈቃድ ወደ እሱ ሐሳብ። ጸሎት ማለት የኔ ፈቃድ ይሁን ማለት ሳይሆን በሰማይ ያለ የአንተ ፈቃድ በኔ ሕይወት፣ በኔ ላይ፣ በኔ ዘመን፣ በኔ ቤት። አንድ አማኝ ዛሬ ጮ አሜን ይበል። መጥመቁ ዮሐንስን የሚያክል ሰው እስር ቤት ታስሮ ጌታ ኢየሱስ አልመጣም። ከዛ ወደ point ኤ ልምጣ። ኢየሱስ የመቶ አለቃውን ባሪያ ሲፈውሰው ያዩ፣ ኢየሱስ የናይኗን ሴትዮ ልጅ ሲፈውሰው ያዩ ሊጠይቁት መጡ። ችግር የለም ችግር የለም። እና ሊጠይቀው መጡ ሊጠይቀው መጡ። Imagine ልክ እስረኛ እንደመጠየቅ ማለት ነው። ስሙኝ፣ እስረኛ እንደመጠየቅ መጡ፣ አገኙት። መጥምቁ ዮሐንስ ብረት መሃል ብረት ይዞ እና ጌታ ኢየሱስን እየጠበቁ እየጠበቀ ደቀ መዛሙርቶቹ መጡ። አንዳንዴ ጥሩ ነው፣ እሱን እየጠበቅን ባሪያዎቹ ይመጣሉ። ባሪያዎቹም ያው ያው ናቸው። እና መጡና እንዴት ነህ መጥምቁ ዮሐንስ? እግዚአብሔር ይመስገን። ድብርብር ነገር ብሎታል። እና አሁን ውስጡ ያ ያወጀለት ነገር ልክ እንዳልሆነ እያሰበ ነው እና ተከፍሏል። በነገራችን ላይ እግዚአብሔርን ማወቅ የሚለካው ጥምቀት አካባቢ አይደለም፣ እስር ቤት አካባቢ ነው። ጥምቀት ላይ እኮ ሲጮህ ነበር፣ አላጠምቅም ምናምን እያለ ቡራ ከረዩስ። Environment እኮ አለው። እግዚአብሔርን ማወቅ በሁሉም environment ውስጥ እኮ አይፈተሽም አለ እኮ። እግዚአብሔርን ማወቅ እኮ መልካም ነገር በሆነበት environment ውስጥ በምንድን ነው የምትፈተሸው? መፈተሻ እኮ የለም። ሰውየው እኮ ውጭ ሲጮህ ነበረ የዓለምን ኃጢአት ምናምን ሲል፣ ልክ challenge ሲመጣ ጠፋበት፣ መሲህነቱ ጠፋበት። አሁን የምንፈተሸው በመልካም environment አይደለም። አንዳንድ ነገር ውስጥ ስትገቡ እውነት ማወቃችሁ እግዚአብሔርን መረዳታችሁ test ይሆናል። እኔ ደግሞ ምለው ዛሬ እግዚአብሔርን ማወቃችሁን የሚፈትን condition ነገ ይመጣል። በሚመጣ ጊዜ እንዲህ ትሉታላችሁ፣ አምላኬ በአንዴ ይሰራል፣ በሂደት ይሰራል፣ አንዳንዴም አይሰራም። ባይሰራም ጻድቅ ነው፣ ባይሰራም አምላኬ ነው፣ ባያደርግም አምላኬ ነው። እኔና እሱ ያለን ኮንትራት፣ እኔና ያለን ውላችን ነገሬን እንዲያደርግ አይደለም የተዋዋልኩት፣ ጉዳይን እንዲፈጽም አይደለም የተዋዋልኩት፣ አባት እንዲሆነ ነው የተዋዋልኩት፣ ጌታ እንዲሆነ ነው የተዋዋልኩት። ልጁ ልሆን ማቻሳካ ማቾራባ። አንድ ሰው ጮ ዛሬ አሜን ይበል። It's okay, it's okay። እግዚአብሔር ባያደርግ፣ እግዚአብሔር ባይሰራ ሌላ 5 ደቂቃ ልጠቀም እስቲ ቁጭ በሉ። 5 ደቂቃ፣ 5 ደቂቃ። አንቺ ውጭ ችግር የለም። ከዚህ በኋላ ሰው እንዳይነሳ 5 ደቂቃ ልጠቀም። 5 ደቂቃ ዋና ነገር እና መጡና የሚገርም እኮ ነው ዛሬ የት ነው ያላችሁት? የዋልነውማ ጌታ ኢየሱስ ስንከተል ነው አሉት። እሱ በጣም ቅር ብሎታል በጌታ ጉዳይ። ስለ ኢየሱስ ክርስቶስ ብዙ መስማት አይፈልግም። እንደውም አሁን እሱ ከአማኝነት ወደ አጣሪነት ተሸጋግሯል። ነው አይደለም ወደሚል አንዳንዶች እኮ አማኝ እንሆንና የሆነ ነገር ሲገጥመን አማኝነታችን ላይ የሆነ ነገር ስንጠብቅ ጌታ ሳይመጣ ስንጠብቅ ከአማኝነት ወደ ማጣራት ነገር መጣ። ይሄ ነገር ይሰራ እንዴ? ይሰራል፣ ትቷል መስራት። አንድ ልጅ እንደሱ ብሎኛል። ለሆነ ለታመመ ሰው ሊጸልይ ሄዶ ሰውየው አልተፈወሰምና ሲመለስ እግዚአብሔር መፈወስ ትቷል ያለ ልጅ አለ። ትቷል፣ አቁሟል መሰለኝ፣ ምንም በቃ ለውጥ አላየሁም አለ። እና መጥምቁ ዮሐንስ ወደ ማጣራት ነው አይደለም ወደሚለው እና ምን አሉት? ዛሬ ደግሞ ድንቅ ነው ያሳየን አሉት። ምንድን ነው ያሳየን? አንድ የመቶ አለቃ ባሪያ ተፈወሰ። እንዴት? የሚገርምህ እኮ ሲፈውሰው ቤቱ አልሄደም። የት ሆነ ፈወሰው? ያለበት ቦታ። ምን አድርጎ ፈወሰው? ቃል ልኮ ሲባል መጥምቁ ዮሐንስ እንደሱ ከሆነማ መምጣት አይገባው ማለት ጀመረ። ያለበት ሆኖ ይህን እስር ቤት እንዲከፈት ሊያዘው ይችል ይሆናል ብሎ ትንሽ ተስፋ ነገር አደረገ። እሱ ብቻ መሰለ እንዴ? አንድ ደግሞ ናይን የሚባል ከተማ ሄዶ ልጇ የሞተባት ሴትዮ ሊቀበር ሲወጣ መጣና ሬሳውን ሲነካው ብድግ አለ። ያለቀ ነገር የሞተ፣ አዎ የኔም ነገር ያለቀ ነው። ትንሽ ተስፋ ማድረግ ጀመረ በመሰረቱ። እና ይሄን ሲነግሩት ውስጡ የነበረ ጥያቄ ወጣ። በሉ አሁን ልካችኋለሁ አለ። ሂዱና እናንተ ሰራ ምናምን ትሉኛላችሁ አለ። ይኸው እኔ ስንት ጊዜ ነው አለ። እኔ ጋር የት አለ የመጣው ሰው እየመጣ ሽባ አስነሳ እንትን አስነሳ የሚለኝ የት አለ? የት አለ? የኔ የት አለ? የት አለ? ከዛ የሚገርመኝ ነገር ሂዱና አጣሩና ኑ እስቲ መጀመሪያ የምትጠይቁልኝ ነገር መሲህ ነህ መሲህ አይደለም ብላችሁ ጠይቁት። አጠገባችሁ ያለውን ፈዋሽ ነው ፈዋሽ አይደለም በሉት እስቲ በሉት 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 ቸር ነው ቸር አይደለም በሉት መልካም ነው እና ሲጠይቁት አሁን የኢየሱስ መልስ ልናገርና ልዝጋ። ሊጠይቁት እና ሄዱ እነሱ ጌታ ኢየሱስ አሉት። አቤት። ደግሞ ጥያቄውን ጄኔራል ነው ያደረገው። የምንጠብቀው ብሎ የሁሉም ሰው ጥያቄ አድርጎ ነው የላከው። አንዳንድ ሰው ታውቃለህ ጥያቄው የራሱ ነው፣ ግን የሁሉ ሰው ያደርገዋል። ለመሰላችሁ የቡድን ጥያቄ ሲሆን ቦታ ያገኛል ነው ትኩረት ያገኝ። የኔ ብቻ ከሆነ የሚሰማኛል። አንዳንድ ሰው እንደሱ ሊላችሁ ይችላል። ሁሉ ሰው ፓስተር ሚኪ አትጎበኝም ብለዋል። የብዙ ሰው ይሄ አስተያየት ነው፣ እቺን ነገር አሻሻል። ምናልባት እሱ ብቻ ነው ያልጠየቅኩትና ቅር እያለው ያለው እሱ ብቻ ነው የሚሆነው። ግን የቡድን ጤና የምንጠብቀው አንተን ነው፣ ሌላ አንጠብቅ በሉት። ጌታ ኢየሱስ ያለው ደስ የሚለኝ እችል ነገር ምን አለው ኢየሱስ? ልክ እነሱ ሲደርሱ በጋንንት የታሰሩትን እየፈታ ታምር ምናምን እያደረገ ነበር። ሂዱና አለ፣ ሂዱና እውሮች ያያሉ፣ አንካሶች ይዘላሉ ብላችሁ ንገሩት አለ። ምን ማለት ነው ይሄ? እሱ እዛ ጋር የሚያደርገውን ነገር አይደለም ሂዱና ንገሩት ያለው። እውሮች ያያሉ አንካሶች ይዘላሉ በሉት ሲል ያለው ጥያቄው መሲህ ነህ መሲህ አይደለም ነው። መልሱ መሆን የነበረበት ነኝ ወይም አይደለውም ነው። ኢየሱስ መሲህ ነህ መሲህ አይደለውም ነኝም አላለም አይደለውምም አላለም። ያለው እውሮች ያያሉ፣ አንካሶች ነው ያለው። እንግዲህ ጥያቄውና መልሱን ይሁ። ጥያቄው መሲህ ነህ መሲህ አይደለም፣ ቅድም እንዳልኳችሁ ነኝ ወይም አይደለሁም ነው መልሱ። እሱ ግን ያደረገው መሲህም ነኝ አላለም፣ መሲህም አይደለሁም አላለም። ያለው እውሮች ያሉ አንካሶች ይሄዳሉ። ይሄ ጥቅስ ያለው ቴዲ አንድ አንብብልኝ። ኢሳይያስ 35 ቁጥር 5 ላይ ነው፣ አንብበው። ስለዚህ በዚህ ልዝጋው። በቃ ከዚህ በኋላ 5 ደቂቃ አልወስድም። ቴዲ አንብበው። ኢሳይያስ 35:5። Wow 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 wow! ኢሳይያስ 35:5።
በዚያን ጊዜ የዕውሮችን ዓይን ይገልጣል።
ይሄን የጠቀሰለት። ስለዚህ ኢየሱስ መልስ ሳይሆን የሰጠው ጥቅስ ነው የጠቀሰለት። እንዴ ነኝም አላለም አይደለውምም አይደለም ያለው ጥቅስ ይዳኘን ነው። የኔን መሲህነት የሚያረጋግጠው ቃል ነው። በሌላ አማርኛ መሲህ ሆነው መሲህ አልሆነው ባንተ የግል ሁኔታ ላይ በመገለጤ ሳይሆን ቃሉ ስላለኝ ነው። እስቲ አንድ ሰው ጮኸ አሜን ይበል። ወይኔ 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 ወይኔ! እስቲ አንድ ሰው አሁን ስበክ ይበለኝ። እስቲ ስበክ በሉኝ። አሁን ላመጣው ነው። አሁን ስበክ በሉኝ እያለ ያለው አንተን ስላላዳንኩ መሲህ አይደለህም ልትለኝ አትችልም። ስላዳንኩ መሲህ ነኝ ልትለኝ አትችልም። የኔ መሲህነት የሚረጋገጠው በአንተ የግል ሁኔታ ላይ በመገለጤ ሳይሆን በተጻፈው የእግዚአብሔር ቃል ውስጥ ነው። ዛሬ ታዲያ እግዚአብሔር ባይፈውሰን ፈዋሽ ነው ፈዋሽ አይደለም የሚል ጥያቄ ውስጥ አንገባም። አዳኝ ነው አዳኝ አይደለም። ይህንን የሚመልሰው የኛ ሁኔታ አይደለም። ይህንን የሚመልሰው የተጻፈው የእግዚአብሔር ቃል ነው። ዛሬ አዋጅ አለኝ። እግዚአብሔር ባይመጣ መልካም ነው። ለምን? ቃሉ ይላል፣ ቃሉ ይናገራል። እግዚአብሔር ባይፈውስ ቸር ነው። ስለ እግዚአብሔር የምናወራው ከኛ ሁኔታ ተነስተን አይደለም። ስለ እግዚአብሔር የምናወራው ከኛ ግል condition ተነስተን አይደለም። የኔ ነገር አይደለም እግዚአብሔር የሚፈትነው የኔ ነገር። ዮሐንስ የሆነው ምንድን ነው? በኢየሱስ ማንነት ላይ ጥያቄ ተፈጠረበት። ያልሆነላችሁ ነገር በእግዚአብሔር ማንነት ላይ ጥያቄ እንዲፈጠርባችሁ እንዳያደርግ ከፈለጋችሁ እግዚአብሔርን መፈተሽ አለባችሁ። በቃሉ ነው እንጂ በሁኔታችሁ አይደለም። ቃሉ መልካም ነው ካለው እግዚአብሔር መልካም ነው። ቃሉ ደግ ነው ካለው እግዚአብሔር ደግ ነው። ቃሉ ቸር ነው ካለው እግዚአብሔር ቸር ነው። የማይነቃነቁ አማኞች እየፈጠርን ነው። ወጀብ የማያናውጣቸው፣ ወጀብ የማይነቀንቃቸው። ሉቃስ 7 ላይ ያሉት ሁለት ቤቶች አሉ። አንደኛው ቤት ንፋሱ አፈረሰው። አንደኛው ቤት በነፈሰበት ጊዜ አልፈረሰም፣ ጸንቶ ቆሟል። ወጀብ አይቀርም። ካንተ ግን የሚጠበቀው ጽናት ነው። ጽናት ደግሞ የሚመጣው እግዚአብሔር በሕይወትህ ባይሰራ ስላልሰራ መስራት የማይችል ነው ስትል አይደለም። ስላልሰራ አምላክ አይደለም ስትል አይደለም። ስላልሰራ አዳኝ አይደለም ስትል አይደለም። እግዚአብሔርን የምታውጀው ካንተ ሁኔታ ተነስተ አይደለም። ስለ እግዚአብሔር የምታወራው ምን ተብሎ ተጽፏል? ቃሉ እግዚአብሔር ምን ይለዋል? እግዚአብሔር የተባለውን ነው፣ የተጻፈውን ነው፣ የተነገረውን ነው፣ የታወጀው። አንድ ሰው ባካችሁ ዛሬ ጮኸ አሜን ይበል። ነው እግዚአብሔር። ለዮሐንስ ንገሩት፣ የእሱን አንድ ጥያቄ ስላልመለስኩኝ መሲህ ነው መሲህ አይደለም። በእሱ አንድ ጥያቄ ብመልሰው መሲህ አያደርገኝም። መሲህነቴ በታምራት ሊገለጥ ይችል ይሆናል እንጂ ታምር አለማድረጌ ግን መሲህ እንዳልሆንኩ ማሳያ አይደለም። እግዚአብሔርን ከሁኔታ በላይ እናውቀዋለን። እስቲ ጩና አሜን በለው። ሁኔታ የሚጋርድብን እግዚአብሔር የለም። ሁኔታ የሚያጨልምብን እግዚአብሔር የለም። ገብቶናል፣ ተረድተናል። ስለዚህ የሲድራቅ የሚሳቅ የአብድናጎ መንፈስ አለብን። ምን አይነት መንፈስ? ንጉሥ ሆይ ካንተ ጋር አንደራደርም፣ አንነጋገርም። ምትከሰኝ መንፈስ ካንተ ጋር አልደራደርም። አንተ back አርግ የምትለኝ መንፈስ ካንተ ጋር አልደራደርም። እግዚአብሔር አልጎበኘ የምትለኝ መንፈስ ካንተ ጋር አልደራደርም። አልታየም የምትለኝ ካንተ ጋር አልደራደርም። እግዚአብሔር ትቷል የምትለኝ ካንተ ጋር አልደራደርም። ጩና አሜን በለው። ነገሩት። በቃ ልጨርስ ስለሆነ እዛው እንደዛውን ጨርስ። አልደራደርም። እነ ሲድራቅ ሚሳቅ አብድናጎ እኔ ላቆምኩት ምስል ስገዱ ሲባል ንጉሥ ሆይ ካንተ ጋር መነጋገር እኮ አያስፈልግም፣ አያስፈልግም። በአጭሩ አንተ ላቆምከው ምስል አንሰግድም። በአጭሩ እማንሰግደው ግን አምላካችን ያድነናል ብለናል። ያድነናል። ባያ ስለ አምላካችን ስናወራ በማዳኑ ላይ ብቻ ተንጠልጥለን አይደለም። ባያድነንም ባያድነንም እሱ አምላካችን ነው። ወይኔ ወይኔ፣ አንድ አማኝ ጮኸ አሜን ይበል። ዛሬ በልቤ የተደበቀ ሐዘን የተገፈፈ ይሁን። ባያድነኝም ባያድነኝም ባያድነኝም።
አንዳንዴ life ከባድ ነው። አንዱ ላይ ብቻ ነው የወደቅነው። አንዱ ላይ ብቻ ሳናቅ የአንዱ አማኝ ሆነናል። ያድነናል ብቻ እና ባልዳንበት አቅጣጫ ሴጣን መንገድ ያገኛል። እቺ እውቀት እንደሌለችን ሴጣን ያውቃል። እግዚአብሔር አንዳንድ ጉዳዮችን ላይሰራ፣ ላያድን፣ ላይመጣ እንደማይችል ስለማናቅ በዚህ ክፍተት ገብቶ ባልተሰራ ጉዳይ ክቡር ሕይወት ከ church ያጠፋል። ይኸውልህ ካልተሰራ ጉዳይ ያንተ life ይበልጣል። የመጀመሪያው እግዚአብሔር ዋና አድርጎ የማየው ያንተን life ነው። የሚፈልገው አንተን ነው። ዛሬ back ማድረግ ከአንተ ላይ በኢየሱስ ስም back ያደርጋል። አልተሰራም፣ እግዚአብሔር አምላኬ ነው። አልተለወጠም፣ እግዚአብሔር አምላኬ ነው። አልተከፈተም፣ እግዚአብሔር አምላኬ ነው። አልሆነም፣ እግዚአብሔር አምላኬ ነው። አልተደረገም፣ እግዚአብሔር አምላኬ ነው። በዚህ ልዝጋው፣ በዚህ ልዝጋው። ባያድነንም ባያድነንም እሱ አምላካችን ነው። ካንተ ጋር አንከራከርም። አሁን የጭቅጭቅ ዘመን አይደለም። ይኸውልህ አሁን ባልተሰራ ነገር ሰው ሊያበሽቀን አንፈቅድለትም፣ አንፈቅድለትም። ባልሆነልን ነገር ሰው አፉን እንዲከፍት አንፈቅድለትም። እኛ ገብቶናል። እኔ ከአምላኬ ጋር ተስማምቻለሁ። የኔና የአምላኬ ጉዳይ ሰላም ነው። ሰው ምን አገባው? እኔና እግዚአብሔር ሰላም ነን። አንዳንድ ነገር ልንገራችሁ፣ አጠገባችሁ ያለውን ሰው አንተና እናትህ ሰላም ላትሆኑ ትችላላችሁ በሉት። አንተና እግዚአብሔር ሰላም ከሆናችሁ በቂ ነው በሉት። ሰላም ከሆናችሁ፣ አንተና ጓደኛ ሰላም ላትሆኑ ትችላላችሁ። አንተና እግዚአብሔር ሰላም ከሆናችሁ በቂ ነው። ከእግዚአብሔር ጋር ከተግባባ በቂ ነው። እግዚአብሔር አደራረጉ ከገባ በቂ ነው። እግዚአብሔር አሰራሩ ከገባ በቂ ነው። የተነቀነቀ ጩኸት የለም ወይ? አምላኬ ትክክል ነው። አምላኬ ትክክል ነው። አምላኬ ትክክል ነው።
እችን ልናገርና ልዝጋት። እነ ሲድራቅ አንዳንዴ life አሪፍ የሚሆነው እንዴት ነው ታውቃላችሁ? ጳውሎስና ሲላስ ሐዋርያት ሥራ 16 ላይ በኩለ ሌሊት እስር ቤት ሆነው ዘመሩ። ስሙኝ ይችን ሲዘምሩ ሲዘምሩ በዙፋኑ ላይ የተቀመጠ እግዚአብሔር እያሰቡ ነው የዘመሩት። Period። በቃ እንዲህ ነው የዘመሩት። ሲዘምሩ ዘመሩ። በር ይከፈታል ብለው አልዘመሩ። ይሰበራል። አንዳንዴ expectation ነው የሚገለን። አጉል አጠባበቅ ለሴጣን ታልፈንን ያገኘናል። ሴጣን ማለት በሩ ይከፈታል ብለህ የምትዘምር ከሆነ ባልተከፈተ ቁጥር ለሴጣን መከሰስ የተመቸ ትሆናለህ። አንተ ማድረግ ያለብህ የበር ጉዳይ አይደለም ያዘ። አንተ ለእግዚአብሔር ትዘምራለህ ትዘምራለህ። ቀጥሎ ወርዶ በር ማናወጥ የሱ ስራ ነው። መጥቶ መሰባበር የሱ ስራ ነው። እስቲ አንድ ሰው ጮኸ አሜን ይበል። እነ ጳውሎስ እየዘመሩ እያለ የእስር ቤቱ በር ሲናወጥ በር ይከፈታል ብለው ስላልዘመሩ ሲከፈትም መዝሙር አላቆሙም። ጉዳያቸው መዘጋት መከፈት አይደለም። እነሱ ጉዳያቸው አምላካቸውን ማምለካቸው ብቻ ነው። ወንድሜ ባልተሰራው ነገር እግዚአብሔር አዋቂ ነው። ባልሆነው ነገር እግዚአብሔር አዋቂ ነው። መሲህ ነው መሲህ አይደለም አንልም። አምላክ ነው አምላክ አይደለም አንልም። ፈዋሽ ነው ፈዋሽ አይደለም አንልም። ፈዋሽ ነው፣ መልካም ነው፣ በጎ ነው። በምን አወቅ? በያው ቃሉ አውቄያለሁ። የተጻፈው ነግሮኛል፣ የተነገረው ነግሮኛል። ጩኹና አሜን በሉ።
በዚህ የትንቢት አዋጅ ልዝጋው። አጠገባችሁ ያለውን ሰው እግዚአብሔር ይሰራል በሉት። በአንዴ ይሰራል በሉት። በሂደት ይሰራል፣ አንዳንዴም አይሰራም በሉት። ሲሰራም መልካም ነው። በሂደት ሲሰራም መልካም ነው። ባይሰራም መልካም ነው። እዚህ ድረስ አምነዋል በለው። እዚህ ድረስ አምኘዋለሁ። እምነቴ በሉት፣ እምነቴ በሉት፣ እብደት አይደለም በሉት፣ ሞኝነት አይደለም በሉት። የተጻፈውን ነው ያመንኩት በሉ። የተባለውን ነው ያመንኩት በሉ። እችን ልናገርና ልዝጋ። እችን ልናገር ልዝጋ። አሁን አንዳንዶቻችሁ ፓስተር ሚኪ ይህንን ነገር ለምን ነገርከኝ? ለሰይጣን እንዳትመች ብቻ። እኛ እኮ አይመስለን። ለዚህም ትንቢት ሲናገር፣ ለዚህም ትንቢት ሲናገር፣ ለዚህም ትንቢት ሲናገር፣ ለዚህም እጅ ሲጫን፣ ለዚህም እጅ ሲጫን፣ ለዚህም እጅ ሲጫን፣ ለሁሉ እጅ የሚጫን፣ ለሁሉ በረከት ይመጣ፣ ለሁሉ እንትን የሚሆን በቃ በጅምላ ነው የምናስበው። የማይነካ ሰው እንዳለ አናስብም። የሚታለፍ ሰው እንዳለ አናስብ። የሚዘለል ሰው እንዳለ አናስብ። እና እኛውን መዘለል አናቅ፣ የማይሰራ ነገር አናቅ። ስለዚህ ለሰይጣን ተመቻችተን ቁጭ ብለናል። እና ሰይጣን የሆነ ነገር በዛ የቁጥር እንደ ጢባ ጢቢ ይዞ ያንቀረቅበናል ያንቀረቅበናል። እንደምንም በኪነ ጥበቡ እኛ እንመጣና አንዴ ወደ ላይ ሲመታ አየር ላይ ይዘን እናመጣለን። ከዛ እንደምንም አድርጎ ይወስዳል። እንዲህ አይነት ቅብብሎሽ እስከ መቼ በሕይወት ይኖራል? አሁን ዝጋ፣ በሮችን ዝጋ። እግዚአብሔር ባይሰራ መልካም ነው። በምን አወቅ ተጻፈ? እግዚአብሔር መልካም ነው። ናሆም 1:7 በመከራ ቀን መሸሸጊያ ነው። በመከራ ቀን መሸሸጊያ የሆነ ነገር እንዴት ነው መልካም የሆነው? መልካም የሚሆነው ከመከራ ስላዳን አይደለም። አሰራሩ ብዙ ነው። አንዳንዴ ያድናል፣ አንዳንዴ ይሸሽጋል፣ አንዳንዴ ምንም አያደርግም። በዚህ ትንቢት ቃል ግን ልዝጋው። ሲድራቅ ሚሳቅ አብደናጎ በቃ ባያድነንም ብለው ገቡ ገቡ። ሲያዙ አልመጣ፣ ሲጨቃጨቁ አልመጣ፣ ሲጣሉ መጣ። እና ሶስት ሆነው ተጥለው አራት ሆነው ተገኙ። ከዛ ንጉሱ ሲመጣ ባያድነንም የተባለውን አየው። ከነሱ ጋር እዛ ጉድጓድ ውስጥ አለ፣ እሳት ውስጥ አለ። ከዛ ደስ የሚለኝ ነው ሲድራቅ ሚሳቅ አብደናጎ ኑ ውጡ አለ። አራተኛውን ውጣ አላለው። እሱ ውጣ የሚለው የለ፣ ግባ የሚለው የለ። እሱ ከሁሉ በላይ ነው። ከሁሉ በላይ ነው። ዛሬ አንዳንዶች ጥያቄ አለን። ለምን ይሄን እግዚአብሔር አላደረገ የምንለው ነገር አለ። ለምን ነው የምንወሻሸው? ለምን ይሄን ነገር ተወ የምንለው አለ። ለምን ይሄን አልጠበቀም የምንለው አለ። ዛሬ ግን የገባን ሳይጠብቅ ተስማምተናል። ገና ጠብቆ ሲያደርግ ልንስማማ አይደለም እዚህ ቁጭ ያልነው። እግዚአብሔር ያደረገ ቀን በቃ አንተ okay ነህ ምርጥ አምላክ ምናምን ልንለው አይደል። Already ምርጥ ነህ ብለን ተቀምጠናል። እስቲ ጩሁና አሜን በሉ። ገና የሆነ ነገር ሲሆን God is good ልንል አይደል። Already God is ኧረ ጩሁና አሜን በሉ። ልናረጋግጥ አልተቀመጥንም። በጌታ እዚህ ጌታ ልንፈትሽ ልንፈትን አልተቀመጥንም። Already እግዚአብሔር አምላክ ነው፣ መልካም ነው፣ ድንቅ ነው። ይህንን ያለ ሰው የተነቀነቀ ጭብጨባና እልልታ አምጡ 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 አምጡ።